በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። አትሞኝ ወገኔ ዘመኑ አልቋልና፣ ተጉዘህ ልጨርስ ረጅሙን ጎዳና፣ አሜን ረጅሙን ጎዳና። ጥቂት ነው የቀረ መለከት ልትሰማ፣ ገብተህ እፎይ ልትል በውቧ ከተማ፣ አሜን በውቧ ከተማ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በዘመን እላቂ በተዘጋ ደጁ ምን ያለው ሞኝ ነው ለዓለም የሚሰጥ እጁን፣ ለዓለም የሚሰጥ እጁን። ተጉዞ ተጉዞ ሩብ ሰዓት ሲቀር እንዲያፈገፍግ ማነው የመከረው? ማነው የመከረው? በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። የመንግስቱ ካህን ልትሆን መርጦሃል። በሰማዩ ስፍራ ጌታ አስቀምጦሃል። አሜን ጌታ አስቀምጦሃል። ራስህን አታቅልል፣ አትመኝ አቧራ፣ የከበረ ስም ነው ባንተ የተጠራ። አሜን ባንተ የተጠራ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። ዓለም ውሸቷን ነው ብትል ቀና ደፋ፣ ወዝህ ያለቀ ዕለት አንቅራ ልትተፋ፣ አንቅራ ልትተፋ። ከደጃፏ ቆመ ኃጢአት አትቀላውጥ፣ በእግዚአብሔር ደጃፍ መጣልን ምሕረት፣ መጣልን ምሕረት። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ እኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። ተረሳሁኝ አትበለኝ፣ የሚረሳ ማነው? ጌታ የቀረጸ በእጁ መዳፍ ነው። አሜን፣ በእጁ መዳፍ ነው። አልታየሁም አትበለኝ፣ አምላክ ያያል። ታግሰ ብትቆይ ዘንበል ይልልሃል። አሜን፣ ዘንበል ይልልሃል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ። በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ።
ሰላም ለሁላችሁ፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ጠዋት ስለ ቁርአንና ስለ መጽሐፍ ቅዱስ አጠናን። መጽሐፍ ቅዱስን ቁርአንን በማስተያየት መሰረታዊ ትምህርቶችን እንትን ለማለት ሞክረናል። አሁን ወደ መደበኛ መጽሐፍ ቅዱስ ጥናታችን እንመለሳለን። በዚህም ደግሞ ባለፈው የጀመርነው የዕንባቆም መጽሐፍ እንደሆነ ነው። በዕንባቆም መጽሐፍ ውስጥ ብዙ ነገሮችን በተለይም አሁን ባለንበት ዘመን ክርስቲያን በሚኖርበት በመጨረሻው ዘመን ሊሆን ያለውን እየተከናወነ ያለውን በደንብ አድርጎ ብጥር አድርጎ የሚያሳይ፣ ቁልጭ አድርጎ የሚያሳይ፣ በቤተ ክርስቲያናት በቅዱሳን መካከል ያለውን ግንኙነት የሚያሳይ መጽሐፍ እንደሆነ ተመልክተናል። እንግዲህ ዛሬ የተወሰኑ ጥቅሶችን በመመልከት ካለፈው በመቀጠል የተወሰኑ ጥቅሶችን በመመልከት እግዚአብሔር የሚያስተምረን እንማራለን። ከዛ በፊት ግን እግዚአብሔር አምላካችን እንዲያስተምረን እንጸልያለን። እግዚአብሔር አምላካችን አባታችን እናመሰግንሃለን። ሰማይ ዙፋንም የእግር መረገጫ፣ ምድር የእግር መረገጫ የሆነች የሚታይ የማይታየውን የምትገዛ እግዚአብሔር አምላክ ሆይ፣ በዚህ ደግሞ እኔና ወገኖቼ በዓለም ዙሪያ ሆነን ሕያው ቃልህን የማይለወጠውን፣ ቃልህን የሚያድነውን፣ ቃልህን የሚፈውሰውን ቃልህን እንፈልጋለን። በመንፈስ ቅዱስ በመካከላችን ሁነህ እንድታስተምረን፣ የጠለቀውን እውቀትን እንድትገልጽልን፣ ወደ አንተ እንድታቀርበን፣ በዚህ ክፉና ጠማማ ዘመን መካከል ቃልህ ብርሃን እንዲሆንን መንገዱን እንዲመራን በጌታ በኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን። በረከቱ ደግሞ ለእኔና በምድር ዙሪያ ላሉ ከቃልህ ለምንማረው እንዲሁም ደግሞ በተለያየ ሁኔታ ለሚገኙ ቅዱሳን ልጆች ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል የእግዚአብሔር ቃል። እግዚአብሔር ልዩ ነው። ከአማልክታት መካከል ወስደን ስንመለከተው እግዚአብሔር አምላካችን ወደር የማይገኝለት፣ መሰል የማይገኝለት፣ ከአማልክት ሁሉ በላይ ቁንጮ የሆነ እግዚአብሔር አምላካችን ነው። የሰውን ሁሉ እስትንፋስ፣ አረማመድ፣ ሕይወቱን በእጁ የያዘ የእስራኤል ቅዱስ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ይላል የእግዚአብሔር ባሪያ ናሆም። እግዚአብሔር የተመሰገነ ይሁን። ስለዚህ ደግሞ ዕንባቆም፣ ከዕንባቆም ደግሞ ደስ የሚለኝ በጣም፣ በእርግጥ የእግዚአብሔር ቃል በሙሉ ደስ ነው የሚለን፣ በሙሉ የእግዚአብሔር ቃል የሕይወት ቃል ነው። የእግዚአብሔር ቃል ነፍሳችን የሚለውጥ፣ የሚያድስ፣ ውስጣችን የሚያበራ፣ የሕይወት ብርሃንን የሚሰጠን እግዚአብሔር አምላካችን ነው። እነሆ ነፍሱ ቆርጣለች፣ በውስጡ ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ይህ ትልቅ ጥቅስ ነው። Behold, if puffed up his soul is not upright within him, but the righteous shall live by his faith. הנה אפלה לא ישר። ጽሁፉ በጣም ትንሽ ነው የሚሆነው። የሂብሩ በትክክል እንትን አይለኝም፣ አያወጣልኝም። הנה אפלה לא ישר נפשו בו, וצדיק באמונתו יחיה, וצדיק באמונתו יחיה። ጻድቅ ግን በእምነቱ ሕያው ሆኖ ይኖራል። ውስጡ ነፍሱ ውስጡ ተነፍታለች ነው የሚለው። ምንድን ነው? ስለ ጠላቱ ነው የሚናገረው። ውስጡ ተነፍታለች። ውስጡ የተነፋ፣ ውስጡ ያበጠው እሱ ነፍሱ የቀናች አይደለችም። ישר ማለት ቀጥተኛ ማለት ነው። ישר לא ישר፣ ישר አይደለችም፣ ቀጥተኛ አይደለችም። ውስጡ የተነፋ። ይህንን ለምሳሌ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ሲል ሐዋርያው ጳውሎስ አንደኛ ጢሞቴዎስ 3:6 ላይ ይናገራል። ተነፍቶ፣ ይህ ደግሞ ውስጥ እሱ ተነፍቷል። በትዕቢት የተነፋው እሱ ነፍሱ ቀጥተኛ አይደለችም፣ ቅን አይደለችም። እሱ ስለ ጠላት ነው የሚናገረው። ተነፍቷል። ጻድቅ ግን በእምነቱ በሕይወት ይኖራል። የዲያብሎስ ውስጡ ቢነፋ፣ ኃይሉ ቢነፋ፣ ቢነሳ፣ ጻድቅ ግን በእምነቱ በሕይወት ይኖራል። ይህን ወደፊት እናየዋለን። በጣም ደስ የሚለኝ ጥቅስ ነው። እግዚአብሔር የተመሰገነ ይሁን። וצדיק באמונתו יחיה, וצדיק באמונתו יחיה። ይሄ ነው ትልቁ። ጻድቅ ግን በእምነቱ ሕያው ይሆናል፣ ሕያው ሆኖ ይኖራል። ጻድቅ ግን በእምነቱ ሕያው ሆኖ ይኖራል። እግዚአብሔር የተመሰገነ ይሁን። ይሄ ነው ትልቁ ነገር። ጻድቅ የእግዚአብሔር ሰው፣ የእግዚአብሔር ባሪያ በእምነቱ በክርስቶስ ባለው እምነት፣ ክርስቶስ በሱ ውስጥ ባስቀመጠው እምነት ይኖራል ሕያው ሆኖ። וצדיק באמונתו יחיה። እግዚአብሔር ለሙሴ በተገለጠበት ጊዜ ስምህ ማን ነው ብለው ሲጠይቁኝ ምንድን ነው ምለው አለው። אהיה אשר אהיה፣ ያለሁና የምኖር፣ ወደፊት ያለው እኔ ነው፣ የምሆነው እኔ ነኝ፣ ሕያው ሁኜ የምኖር יחיה። እዚህ ላይ ደግሞ וצדיק באמונתו יחיה፣ እንደ አምላኩ ሕያው ሆኖ ይኖራል። ምክንያቱም ጽድቁ የክርስቶስ ጽድቅ ስለሆነ በጣም የሚገርም ነው። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ስለዚህ ይህን እናየዋለን ወደፊት። וצדיק באמונתו יחיה፣ ሕያው ሆኖ ይኖራል። ሕያው ሆኖ እንደ አምላኩ ይኖራል። በሰማይ ከአምላኩ ጋር ሆኖ ይኖራል። በምድር ስለምንኖረው ብቻ አይደለም፣ እምነት ነው። በቃ እምነት፣ በእምነት መኖር። ዛሬ ያለው ክርስቲያን ትልቁ ችግሩ በእምነት መኖር አለመቻሉ ነው። በስዕል መኖር ነው የምንኖረው። በሙቪ መኖር ነው። ክርስቶስ የሚባል አንድ ሰው መጥቶ ማየት አለብን። አለበለዛ መኖር አንችልም። እንደዛ ነው የአሁኑ ክርስቲያን። በፌስቡክ ላይ አንድ መዝሙር አስቀምጠዋል።
የወንድማችን የመስፍን ጉቱ መዝሙር ነው፣ አስቀምጠውታል። ቆንጆ መዝሙር ነው። ነገር ግን የሆሊውድን movie background አስቀምጠውታል። በዛ ውስጥ ሆሊውድ movie የ background የ movie ውን እንቅስቃሴ ከመዝሙሩ በኋላ አድርገው አስቀምጠውታል። እና እኔ ደግሞ በጣም ስለሚያስጠላኝ፣ ምክንያቱም ሆሊውድ ማለት የርክሰት፣ የአሜሪካ የርክሰት መፈንጫው ነው። የግማት መፈንጫ ነው። የርክሰት ሁሉ መፈንጫ ምንጩ ለአሜሪካ ጥፋት ሆሊውድ ነው። ለዓለምም ጥፋት ሆሊውድ ነው። እነዛ እዛ ውስጥ ያሉት የረከሱ ናቸው። ጋብቻቸውን ተመልከቱት። ያመጡት ጋብቻ ምን አይነት ነው? ለ7 ወር ጋብቻ፣ ለይህን ያህል ወር ዓመታት ጋብቻ፣ እዛ ጋብቻቸው ሲፈጸም ወጥተው ደግሞ ወደ ሌላ ይሄዳሉ። ሆሊውድ ምንም አይደረጋል። የ homosexual የምኑን ተውት። እነሱ ናቸው homosexual advertise የሚያደርጉ እነሱ ናቸው። Lesbian፣ gay advertise የሚያደርጉ እነሱ ናቸው። በሁሉ ዘርፍ የሚሰሩ የጥፋት ኃይል፣ የርክሰት ኃይል፣ የግማት ኃይል የረከሰበት የነገሰበት ሆሊውድ ነው። ላስ ቬጋስ ነው። የእኛ የዘመኑ ክርስቲያን እና ያንን ወስደው background አድርገውታል። እኔ ስለማውቀው አሜሪካ ስለምኖር አውቀዋለሁ። ደባውን አውቀዋለሁ፣ እነ ሆሊውድ ማን እንደሆነ። ስለዚህ መዝሙሩን background ኡን አስቀምጠው እኔ ደግሞ ዝም ማለት ስላልቻልኩኝ ምንድነው የሆሊውድ አምባሳደር ከመሆን የክርስቶስ አምባሳደር መሆን ይሻላል ለምንድን ነው ብዬ ስል በኢየሱስ ስም አሉኝ። በኢየሱስ ስም አንተ አረጋ፣ በኢየሱስ ስም፣ ያ በኢየሱስ ስም፣ መከረኛ የኢየሱስ ስም። አለማወቅ ነው፣ ጥሬነት ነው፣ ለጋነት ነው፣ ታናሽነት ነው። የጌታችን የመድኃኒታችን የተስፋችን የንጉሳችን የዘላለም መኖሪያችን የእሱን ስም ከርክሳን ማህበር ወስዶ መቀላቀልና የግማት ሰራተኞችን በሱ ማስመሰል አለመታደል ነው። ክርስቲያናዊነት አይደለም፣ ክርስትና አይደለም። ያ ሌሎችን እንወነጅል ነበር፣ ትዝ ይለኛል። ኦርቶዶክስን ብዙ ጊዜ የምንወነጅለው ለምንድን ነው? ስዕል ሰው የሳለው ስዕል ማርያም፣ ገብርኤል፣ ኪዳነ ምሕረት ምናምን የታየኸው ማን ሳለው? መልስ የለም። የሰው ስራ ነው። ስላሶች ተስለዋል። የሰው ስራ ነው። የኃጢአተኛ ከኃጢአተኛ ሰው የመነጨ ነው። እግዚአብሔር አምላክ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች ካለው አንዳችም ነገር አምላክን እንዳትመስለው፣ በዛም መስለህ እንዳትሰግድ ብሎ እግዚአብሔር ከ10ቱ ሕግጋት አንዱ ይሄ ነው ያስቀመጠው። ዛሬ ግን ሌላው ምንድን ነው? እኔ አላመነዘርኩም፣ 10ቱን ሕግጋት ጠብቄያለሁ ይላል ያገሬ ሰው ለስዕል እየተገዛ። ስለዚህ ኦርቶዶክስንና ካቶሊክን ስንላቸው ነበር። ይሄ አመንዝራነት ነው፣ ይሄ እውርነት ነው፣ ይሄ ኃጢአተኝነት ነው፣ በእግዚአብሔር ላይ ማመፅ ነው ብለን እነሱን አልነ። ዛሬ ግን በእኛ ውስጥ መጥቶ ነገሰ። የባሰው የሆሊውድን የነዛስ ያልታየ ስዕል ነው። አልታየም። ዝም ብሎ ማንም ሳለው ከኃጢአተኛ ጭንቅላት የወጣ የሰው ስራ ነው። ይህ ግን ከግማት የወጣ የሆሊውድ ከግማት የወጣ ከርክሰት ምንጭ፣ ከመርዝ ምንጭ ቀድቶ መጠጣት ማለት ነው። ክርስቲያን የሆሊውድ movie አያይም። Passion of Christ, the Ten Commandment, no, no፣ ክርስቲያን አያይም። ምንም የሚያየው ነገር የለም። ክርስቲያን የሚያየው በእምነት ነው። በእምነት ይኖራል። ጻድቅ ግን וצדיק באמונתו יחיה። አሜን። וצדיק באמונתו יחיה፣ יחיה ይኖራል። ጻድቅ በእምነቱ ይኖራል። በእምነቱ ምንድን ነው? በእምነቱ በልቡ ውስጥ ባለው መስቀል፣ በልቡ ውስጥ እግዚአብሔር የሳለለትን መስቀል፣ በቃሉ መሰረት የተሳለለትን መስቀል እያየ ወደፊት ይሄዳል። የሰማያዊውን ክብር፣ የነገስታትን ንጉሥ፣ የእግዚአብሔርን ልጅ ክብር እያየ እግዚአብሔር አምላኩን በመንፈስ እያየ ይኖራል። ስለዚህ ካቶሊክ ሁን፣ ጴንጤ ሁን፣ ኦርቶዶክስ ሁን፣ I don't care፣ አያገባኝም። ነገር ግን ከጠማማ መንገድ ተመለስ ነው። ዛሬ በቡድን መሆን ቀርቷል። ከጠማማ መንገድህ ተመለስ። እግዚአብሔርን በእግዚአብሔር ጎዳና፣ እግዚአብሔር በሚለው፣ እግዚአብሔር በመረጠው፣ እግዚአብሔር ባቀደው፣ እግዚአብሔር ባዘጋጀው ንጎድ፣ ሂድ፣ በዛ ንጎድ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው፣ የሚያስጨብጥ ነው። የማናየውንም አሁን የማነበው ዕብራውያን 11 ምዕራፍ 11 ቁጥር 1 ነው። ወደ ዕብራውያን መልእክት ምዕራፍ 11 ቁጥር 1 ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እምነት የማናየውን ነገር የሚያስረዳ ነው። ተስፋ የምናደርገውን ደግሞ በእግዚአብሔር ያለንን የሚያስረግጥልን ነው። ለሽማግሌዎች የተመሰከረላቸው በእምነት ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። የምናየው ነገር ሁሉ ከማይታይ ነገር ነው የተፈጠረው። እግዚአብሔር የፈጠረው ከዛ ነው። ይህም ደግሞ በእምነት እናስተውለዋል። የማይታየውን እግዚአብሔር የሌለው ማለት በዓይናችን የማናየው እግዚአብሔር የማይታየውን ነገር እንዲታይ አድርጎ አስቀመጠው። ይህን በእምነት ተቀብለነዋል። ስለዚህ እምነት ማለት የማናየውን ነገር የሚያስረግጥልን በውስጣችን የሚበቅል እግዚአብሔር የሚያስቀምጠው ነው። ያም ደግሞ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የትም አይመጣም። ከእግዚአብሔር ቃል ነው የሚመጣው። እግዚአብሔር አምላካችን ካዘጋጀው፣ እግዚአብሔር አምላካችን በውስጣችን ከሚያኖረው ከሕይወት ቃል እምነት ይመጣል። እምነት እንደዛ ነው። ስለዚህ የዓለሞች እንኳን ዓለምን ምናምን አሁን እንደምናየው ሳይሆን ከማይታየው እንደመጣ እናምናለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው መሰከረለት፣ እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ስለ እምነት ይናገራል። አንብቡት። እምነት ምንድን ነው? የሚሰራው ስራ ሁሉ በእምነት በእግዚአብሔር ፊት ማድረግ ነው። የሚሰራውን ስራ ሁሉ በምናየው አይደለም። በምናየው አንመላለስም። ክርስቶስን ስዕሉን ምኑንም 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 ማየት አይቻልም። የለም፣ ክልክል ነው። ያ ቢሆን ኑሮ high definition ካሜራ ባለበት ዘመን የእግዚአብሔር ልጅ በመጣ ነበር። ፎቶ አንሺዎች ብዙ ፎቶ አንሺዎች፣ ብዙ ጋዜጠኞች፣ ብዙ ታዋቂ የፎቶ ሰዎች ባሉበት በበዙበት የእግዚአብሔር ልጅ በመጣ ነበር። ነገር ግን የእግዚአብሔር ልጅ ምንም ምንም የሰው ልጅ ምንም በማያደርግበት ጊዜ መጣ። የራሱ አሰራር ነው። ስለዚህ እግዚአብሔርን መመሰል አንችልም። ማንም ደግሞ ውዳችን ኢየሱስን ሊመስል የሚችል የለም። መሐመድም አይመስለውም፣ ሪሽናም አይመስለውም፣ ቡድሃም አይመስለውም። ገሌ መሌ በለው ማንንም ማምጣው ኢየሱስን የሚመስል የለም። ይልቅስ ደግሞም ደግሞም በሆሊውድ ምናምንቴዎች ክርስቲያን ሆይ ንቃ፣ አንተ የምትተኛ ከሙታን ተለይተህ ተነሳ፣ ክርስቶስ ያበራልሃል። ንቃ። ክርስቶስን ከፈለክ በእምነት ተመልከት፣ ፈልገው፣ ወደ ቃሉ ሂድ። ቃሉን ስታነብ በቃሉ ስትጸና ምን ይሰጥሃል? እምነት ይጨምራል። እምነት ያድጋል። እምነት ይበለጽጋል። እምነት ይጎለምሳል። ከዛ በኋላ በእምነት ትራመዳለህ። በስ በምታየው መራመድ፣ ሳያዩ የሚያምኑ ብፁዓን ናቸው አለ ጌታ ኢየሱስ። ስለዚህ እምነት የክርስቲያን መኖሪያው እምነት ነው። እግዚአብሔር የተመሰገነ ይሁን። ክርስቲያን የሚኖረው በእምነት ነው። መኖሪያው እምነት ነው። Alright፣ ዛሬ ወደ ጥቅሱ አንድ ጥቅስ እሄዳለሁ። እናንተ የምትንቁ ሆይ አንድ ቢተረክላችሁ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ ይላል። ראו בגויים በአሕዛብ መካከል እዩ። በአሕዛብ መካከል ጎይ ማለት አሕዛብ ማለት ነው። ጎይ አሕዛብ፣ ጎይም አሕዛብ ብዙዎች ማለት ነው። አሕዛብ ጎይም ተብለው ይጠራሉ በዕብራይስጥ። ראו בגויים והביטו እንዲሁም እዩ፣ ተመልከቱ፣ ተመልከቱ፣ እዩ። በምን? በአሕዛብ መካከል ስራ እሰራለሁ፣ በዘመኑ ስራ እሰራለሁ። እግዚአብሔር መሃል ላይ ዕንባቆም ምን ነው ይሄ ምንድን ነው ይሄ ምንድን ነው ይሄ ምንድን ነው እያለ ሲል መሃል ላይ እግዚአብሔር ደግሞ message ን ጣል ያደርጋል። ይህ መልእክት ምንድን ነው? በዘመናችሁ ግድ የለም ነው። ዕንባቆም ልጄ አታልቅስ፣ ይሄ እንትን አትበል፣ ድንቅን አረጋለሁ ነው። ልጄ ሆይ ታገስ፣ እኔ ድንቅን አረጋለሁ። በአሕዛብ መካከል ድንቅን አረጋለሁ። ראו בגויים ባጎይም በአሕዛብ መካከል ድንቅን አደርጋለሁ፣ እሰራለሁ። እግዚአብሔር አምላክ ድንቅን እንደሚሰራ ማዳንን እንደሚያመጣ፣ ምክንያቱም የዕንባቆም መልእክት ለእስራኤላውያን ብቻ አይደለም፣ ለእኛም ነው። የእኛንም ለነሱ በጊዜው ቢያስተምር የእግዚአብሔር ቃል ከዛ ያለፈ ነው። በበለጠው የእኛን ዘመን ነው። የእኛን ዘመን ነው አስረግጦ የሚናገረው። እግዚአብሔር ድንቅን አደርጋለሁ። እግዚአብሔር በአሕዛብ መካከል ድንቅን አደርጋለሁ። ቢተረክ እንኳን የማታምኑትን ድንቅ አደርጋለሁ። ምክንያቱም በእስራኤላውያን ዘንድ አሕዛብ ማለት ምናምንቴ ማለት ነው። አሕዛብ ማለት የተጣለ ምናምንቴ ቆሻሻ ዕቃ ማለት ነው። በእነሱ ውስጥ ግን ሰራለሁ አለ እግዚአብሔር። እግዚአብሔር የተመሰገነ ይሁን። በእነሱ መካከል የክርስቶስ መምጣት በአሕዛብ ላይ ብርሃንን አበራ። ቆሻሻውን ሁሉ ጠርጎ አባረረው፣ ጽድቅን አለበሰ። እግዚአብሔር አምላካችን በክርስቶስ ወደኛ መጥቶ ከጣዖቶቻችን ይገዙን ከነበረው ጣዖቶቻችን፣ ይገዛን ከነበረው ከዲያብሎስ፣ በውስጣችን ነግሰው ከነበሩ ከአጋንንት መናፍስት ነፃ ወጣን። ልጁ ነፃ ካወጣችሁ በእርግጥ ነፃ ናችሁ አለ መጽሐፍ ቅዱስ። ኢየሱስ ነፃ ካወጣችሁ በእርግጥም ነፃ ናችሁ። ገላትያ 5 ላይ ምን ይላል? ከቁጥር 1 ጀምሮ በነፃነት ልንኖር ክርስቶስ ነፃነት አወጣን። ይሄ ድንቅ ነው። እግዚአብሔር በአሕዛብ መካከል ድንቅን አደረገ። ማታምኑትን አደርጋለሁ አለ፣ አደረገ። ለእኛ ደህንነትን፣ ለእኛ ፈውስን፣ ለእኛ መጠገንን፣ ለእኛ መሰራትን፣ ለእኛ የዘላለም ተስፋን አመጣልን የእግዚአብሔር ልጅ ኢየሱስ ሕይወታችን ነው። ኢየሱስ ንጉሳችን ነው። ኢየሱስ ገዣችን ነው። ኢየሱስ ልዩ አምላክ ነው። ድንቅ ነው። ድንቅ ነው። ከአጋንንት ነፃ ወጣን። ጠዋት እንዳየነው መሐመድ አስልሙ፣ ጅኒዎችን በእናንተ ውስጥ ያሉትን እስላም እንዲሆኑ አድርጉ፣ ጠሩ፣ ጹሙ። ረመዳን፣ በረመዳን ጹም፣ ዚካት አድርግ፣ ዛካት አድርግ፣ ስጥ። ይሄን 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 አድርገህ፣ ይሄን አድርገህ፣ ጸጉርህን አሳድገህ፣ ጺምህን አሳድገህ፣ ምን ብለህ፣ አጋንንትህን በውስጥ ያለህን አጋንንት አንግሰህ የአላህ ልጅ ትሆናለህ። እዛም ደግሞ 72 ቆንጆዎች ይጠብቁሃል በመንግስተ ሰማያት። ውዴ ኢየሱስ፣ ይሄን ባታሳየኝ ኑሮ እኮ እኔም እዛ ውስጥ እገባ ነበር። ነበርኩ አይደል? በዛ ውስጥ ነው የነበር ነው። በእንደዛ አይነቱ ለየት ይላል። የዛኛው ሰይጣን ብዙ እንትኖች መንገዶች አሉ አይደል? አስሮን እኛን አስሮበት የነበረው ደግሞ ለየት ይላል። በጎንደር 42፣ 44 ታቦት አለ። በዛ እንሄድ ነበር። አንድ ቀን ካንዱ፣ አንድ ቀን ካንዱ። ደግሞ ማርያም ቅር እንዳይላት፣ ተክለ ሃይማኖት ቅር እንዳይለው፣ ልደታ ቅር እንዳይላት፣ በማርያምና በኪዳነ ምሕረት በልደታ ያለውን ልዩነት እንኳን ብዙዎቻችን እኔ ልጅ እያለሁ አላውቀውም። ምናልባት ማርያም ስሄድ ኪዳነ ምሕረት ቅር ይላት፣ ኧረ ኪዳነ ምሕረት ትበልጣለች እያልን እቤት እንከራከር ነበር። ያ በዛ ውስጥ ነው የነበር። ቁጥር ስፍር የሌለው አምልኮ። አማኑኤል ደግሞ ከዛ መካከል አለ። የኢየሱስ ደግሞ ቤተ ክርስቲያን እዛ መካከል አለ። ቅጡ አምባሩ የጠፋ ሁሉ በአንድ ላይ ተሰልፎ መልአኩ፣ ቅዱሱ ገብርኤል፣ መልአኩ ተክለ ሃይማኖት፣ ይሄም ያም ያም እዛ ተሰልፎ በጨለማ ነበር። ስለዚህ ማለት የፍልሰታ ሲመጣ ምህላችንን ጻድቅስ ባየሽ ተክለ ሃይማኖት በአንድ እግሩ ቁሞ 7 ዓመት በታምኖ ሰባት ባቄላ ምግብ ሆኖ፣ እቺ መዝሙራችን ነበረች። ኢየሱስ ጻድቅስ ባየሽ ኢየሱስ። ወገኖቼ፣ የወጣንበትን እግዚአብሔር ምን አለ? ራኡ ባጎይም፣ በአሕዛብ መካከል ተመልከቱ። ምን አረጋለሁ? ድንቅን አረጋለሁ። እንደኛ አይነቱን በዛ ተተብትቦ የነበረውን ምንጥቅ፣ ኢየሱስ ምንጥቅ ከጨለማው ወደሚደነቅ ብርሃኑ፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁን ክብሩን ልትናገሩ ይላል መጽሐፍ ቅዱስ። ከድቅድቅ ጨለማ ምንም ይሁን ምን አናውቅም። እዛ ድቅድቅ ጨለማ የጠራን እግዚአብሔር ምን ይላል? እሰራለሁ፣ በዘመናችሁ ድንቅን ስራ እሰራለሁ። ማታምኑትን ምናምንቴዎችን አድናለሁ፣ ቆሻሻዎችን አድናለሁ። ለዚህም ነው ከበረት የተወለደው የእግዚአብሔር ልጅ እንደኛ አይነት በረት ውስጥ ያለነውን በረት የሆነውን ራሳችን ቆሻሾችን ሊያድነን የእግዚአብሔር ልጅ መጣ። አድናለሁ፣ እናንተ ማታውቁትን አደርጋለሁ፣ ድንቅን አደርጋለሁ እያለ ይናገራል። ደግሞም ዝቅ ብሎ ነገር ግን ይህም ቢሆን ደግሞ ጠላቶች አሉ፣ ፈጣኖች ፈረሶች። ይህንን ዝቅ ብሎ ያለውን አላየውም።